ገጸ ሰባጋዲስ። የምነናዬም አጀማመር እንዲህ ነው። ምነናዬ ከታላቁ አባይ ወንዝ ጋር ይቆራኛል። በአባይ ዳርቻ በአንድ የክረምት ወራት በአባይ ሸለቆ ውስጥ ዋሽንቴን እያንቆረቆርኩ ከብቶች ሳግድ አንዲት ቆንጆ ልጅ ስትመለከተኝ አየሁ። ዋሽንቴን አቁሜ ተመለከትኳት። እሷ አባይ ወዲያ ማዶ ቆማ ነበር፣ እኔ ደግሞ አባይ ወዲህ ማዶ። አየኋት፣ አየችኝ። ልቤ ሲሞቅ ተሰማኝ። የኔ ልብ ሙቀት እንዳዙሪት የሳባት ይመስል እሷም ሰበር ቀለስ ሳትል ተመለከተችኝ። የአንገቷ ላይ ድሪና ግማደ መስቀል በጠዋት ፀሐይ ጨረሮች ያብለጨልጫሉ። የጉንጯ ደም የፊቷን ቆዳ ወጥሮታል። የዓይኖቿ ጨረሮች እኔ ላይ ተተክለው ቀሩ። የእኔም እንደዛው። ወደ እሷ ሂድ ሂድ አለኝ። ግን በየት በኩል? አባይ ከአፍ እስከ ገደፉ ጢቅ ብሎ ሞልቷል። ፈረሰኛውን ተክሎ ይጥመለመላል። ወደ እሷ ለመሄድ ቢያንስ ብዙ አውራትን መጠበቅ አለብኝ። አባይ እስኪጎድል ግን ትዕግስት አጣሁ። በእርግጥም መታገስ የምችል አልመስልህ አለኝ። ድልድይ ማጣት ድልድይ። ልጅቷ ስታየኝ እኔም ሳያት ተፋጠን ከቆየም በኋላ አፈር ብላ በጀርባዋ ያዘለችውን ሻንኩራ ወርዳ ድፍርሱን የአባይን ውሃ ወዝ በጠገበው አምራ ቀድታ ተሸከመች። ወንዙን ብታጎድለው ምንኛ ደስ ባለኝ። ምንም ሳንነጋገር ጀርባዋን ሰጥታኝ ሄደች። ወገቧን እንክት አርጋ ታጥቀዋለች። አስተጣጠቋን ልብ ብሎ ላየ ወገቧ የሚሰበር ይመስላል። ከኋላዋ አይኖች የተከተሏት። ቀሚሷ ወዲያና ወዲህ የሚያዘፍነው ዳሌዋ ከአይኔ እየራቀ ሄደ። ከዛች ዕለት ጀምሬ እዛው ቦታ እንደ ጅብራ ተገትሬ መዋል ስራ የሆነ። እርሷ ግን ተመልሳ አልመጣችም። እንደምንም ይህን ወንዝ ተሻግሬ አገሩን ላስስ ልፈልጋት እያልኩ ሳውጠነጥን ሰነበትሁ። አሁንም እሷን ከአባይ ዳር ቆሜ መጠበቄን አልተውኩም። የማግዳቸው ከብቶች የሰው አዝመራ እየፈጁ አባቴን ከጎረቤት አቀያየምኩት። ሆኖም እሷን መጠበቄን ማንም ሊያስቆመኝ አልቻለም። 2 ወር ጠበቅኳት፣ አልመጣችም። አባይም አልጎደለም። እንዲያውም ክረምቱ እያየለ ወንዙም አጥብቆ እየሞላ የመጣ መሰለኝ። የሰማያት መስኮት ተከፍተው ጀግጀግ ዝናብ ይንዠቀዠቅ ጀመር። የአባይ ሸለቆዎች እንደ ባዘቶ በሚጎተት ጉም ተለጎሙ። የአባይ ዳር ቅጠሎች የተንቆረዘዘ የዝናብ ጠብታ አልለያቸው አለ። የኔም አይኖች እንደ ቅጠሎቹ የእንባ ጠብታ ቆረዘዙ። አይሆንም፣ አይደረግም። የወንዝ ዳር ጋኔን መታኝ ይሆን? ምን አይነት ቁጣ ወረደብኝ? ለመሆኑ ሰው ናት ወይስ ሰይጣን በሴት አምሳል መጣችብኝ? እያልኩ እጨነቅ ጀመር። እንዲህ እንዲህ ስል ፍልሰታ ደረሰች። አሽከሩ ሁሉ የሚቆርብበት ወቅት መጣ። የመንደራችን ልጃገረዶችና እረኞች የእናት የአባቶቻቸውን ኩታ እየነጠቁ ሊቆርቡ ሲሄዱ እኔ ግን እምቢ አልኩ።
አላልኳችሁም? ተናግሬ ነበር። ልጄን ወንዝ ዳር ሰይጣን መጥቶታል ብል ማን ይስማኝ?
ሲል አባቴ ነገሩን አባብሶ ትርፍ አለ። ይጠመቅ ተብዬ ጠበል ተወሰድኩ። እኔም የእውነት ሰይጣን የመታኝ መስሎኝ ስጠመቅ ያየሁትን ለፈለፍኩ።
አባይ ወዲያ ማዶ አየኋት፣ ውበቷ ያስደነግጣል። ሻንኩራ አዝላ ነበር። አጥብቃ አየችኝ። ውሃ ቀድታ ስትሄድ ፈዝዣ እያየኋት ቆምኩ። እስካሁን እዛው ስፍራ እየቆምኩ ብጠብቃት አልመጣችም
እያልኩ ለፈለፍኩ። የበለጠ 3 7 እንድጠመቅ ታዘዘልኝ። ስጠመቅ ቄሱ በጸበሉ ብለው ብለው አልሆን ሲላቸው በመቁጠሪያቸው ወገቤን እየሸነቆጡ ያስለፈልፉ ይገቡ።
ልቀቅ! ወንዝ ዳር የለከፍከው ሰይጣን በእግዚአብሔር ስም ልቀቅ
እያሉ ይጀልጡ ይጀመር።
እሺ እለቃለሁ
አልኩ ዱላው ቢጠናብኝ።
እለቃለሁ። ውጣ፣ በኢየሱስ ስም ውጣ። እሺ እለቃለሁ። ጮኸህ ውጣ።
ጩኸቴን ለቀቅኩት፣ አጓራው።
ሁለተኛ አትደርስበትም። አልደርስበትም። ገብርኤል ይቆማምጠኝ ይበል። ገብርኤል ይቆማምጠኝ። ምስህን ተናገር። አመድ አመድ አመድ
ሲባል የሰማሁትን ሁሉ አልኩ። በሰንሰለት ወገቤ ታስሮ አመድ ፈልጌ እንድቅምና እንድንከባለል ተላኩ። አመድ ፍለጋ ጓሮ ለጓሮ ስባዝን እና አባቴ፣ እናቴ፣ እህቴ እያለቀሱ ይከተሉኝ ነበር።
ከምር ሰይጣን ይዞኝ ቢሆን ኖሮ አመድ ያለበትን ለማወቅ ይህን ያህል ባልደከምኩ። ስንት ዳክሬ አመድ ከአንድ ገበሬ ጓሮ አገኘው። ሮጬ እንደ አህያ ተንከባለልኩበት። በመጨረሻም አመዱን ሸመሸምኩት። አመድ አቃቃሜ ለራሴ እንኳ አስደነገጠኝ። መንተፍረቴን አመዴን ቅሜ ገላዬን ተለቃልቄ ወደ ትውልድ ቀዬ ተመለስኩ። ከጠበል ወደ ቀዬ ከመመለሴ ወደ ተለከፍኩበት ስፍራ ወደ አባይ በርሬ ወረድኩ። ተራሮችና ኮረብቶች በአደይ አበባ ተሞሽረዋል። ሸለቆዎች በልዩ ልዩ አዝመራዎች ተንቆጥቁጧል። የገብስ እሸቱ ቃሙኝ ቃሙኝ ይላል። ሰብል ጠባቂዎች ማማ ሰርተው ዋሽንታቸውን ያንቆረቁሩታል። በወንጭፋቸው የሚተኩሱት ሻፊ ድንጋይ እያፏጨ ሰማዩን ይገምሰዋል።
አረጮች የከብቶችን ቁስል ይቆጠቁጣሉ። ንቦች ሽታቸው የሚያውድ አበቦችን እየቀሰሙ ልዩ ዝማሬን ያሰማሉ። አባይ ግን ሳይጎድል ቆየኝ። ይሄኔ ውሃ ልትቀዳ ተመላልሳ ይሆናል። ምነው ጠበል ባልወሰዱኝ፣ አጉል ላይ ለቀኝ አስመለጡኝ። ይሄኔ እሷን ፈልጋ አታኝ ይሆናል እያልኩ እሷን ቆሜ ያየሁበትን ቦታ ይወልዳት ይመስል በዓይኔ ጠባው ጀመር። በዚህ ጊዜ አንዲት ኮረዳ እየዘፈነች ባዶ ማድጋዋን በዋምራዋ እያንኳኳች ከማዶ ስትመጣ አየሁ። ያች ልጅ በመጣችበት መንገድ ልቤ ዳንኪራውን ይረግጥ ጀመር። ድምጿ እየቀረበኝ አካሏም እየተጠጋኝ መጣ። እስክትደርስ አላስችል ብሎኝ በአውራ ጣቴ ቆምኩ። ውሃ ቀጂዋ ያችኛዋ አልነበረችም፣ ይህችኛዋ ሌላይቱ ናት። እኔን ስታይ አፍራ ዘፈኗን አቁማ ውሃዋን ጠልቃ ተመለሰች። ይህም ሆኖ እውነተኛዋን ያችኛዋን ልጅ በተስፋ ጠበቅኳት። እውነት ለመናገር እሷን አለመጠበቅ አልችልም። በግዴ እዛው ቦታ እየሄድኩ ዓይኔ ያብ ውሃ ይፈስ እስኪመስል ስጠብቃት ከረምኩ። ዘጸንዐ ዴዴሃ ይበልዕ ፍሬሃ የሚባለው ብሂል ሐሰት አይደለምና አባይ ሞልቶ አሰስገሰሱን ይዞ ቁልቁል በሚጥመለበልበት አንዲት ቀን አይኖቼ እንደገና ያችን ልጅ ሊያዩዋት ተቃረቡ። ከሰዓት ኃይለኛ ዝናብ ለቆት ፈተት ሲል እንደ ልማዴ እየተንደረደርኩ አባይ ዳር ከተፍ አልኩ። ጠብቄ ጠብቄ ሲሰለቸኝ ዋሽንቴን አንቆረቁረው ጀመር። የአባይ ፈረሰኛ የሚያስጓፍጠውን ግፋፎና ምናምንቴ እያየሁ ዋሽንቴን ስጫወት አይቼ ቀና ስል ስጠብቃት የኖርኳት ልጅ ያኔ ስታየኝ እንደነበረው እያየችኝ ተገጣጠምን። ተንቀጠቀጥኩ።
አባይ እንደ ዘንዶ ቁልቁል ሲጥመለመል እኔና እሷን ማዶና ማዶ የሁለት ዓለም ሰዎች እንዳደረገን ቢያውቅ ኖሮ ወዲያውኑ በደረቀ ነበር። እኔ ወዲህ ማዶ መቁለጭለጨን ቀጠልኩ። እሷም ከወዲያ ማዶ አይኖቿን እንደተከለችብኝ ናት። ስ ስ ስ ብዬ ስሟን ልጠይቃት ስል አፌ ተሳሰረብኝ። የወንዙ ፏፏቴ እንኳን በዚህ አቅሜ ጉሮሮዬ እስኪሰነጠቅ ብጮህ እንኳን የሚያደማምጥ አይደለም። የእሷ ድምፅ ግን ወደ እኔ መጣ። ዝማሬ የሚመስል ድምፅ።
መዋኘት አትችልም እንዴ?
የሚል ስርቅርቅ ድምጿ ነበር የተሰማኝ። የገደል ማሚቶ ደጋግሞ ድምጿን አሰማኝ።
መዋኘት አትችልም እንዴ? መዋኘት።
ማሚቶዎች ድምጿን አላመጡት። ምን ማለቷ ነው ስላሰብኩ በዋና እንገናኝ ማለቷ ነዋ። ህሊና የመለሰልኝ። እኔ ውስጥ ያለው ምትሃት እሷም ውስጥ ተፈጥሯል ማለት ነው ስል እንደገና ራሴን ጠየቅኩት። በደንብ እንጂ እንደገና ህሊና የመለሰልኝ።
እችላለሁ
ስል ድምፄን ዝግ አድርጌ መለስኩላት። መንተፍረቴን የኔንም ድምፅ ተራሮች ተቀባበሉት። የገደል ማሚቶዎች አልጎመጎሙት።
እችላለሁ፣ እችላለሁ።
ውሃ መቅጃዋን ስታወርድ አየኋት። ቀሚሷን ስታወልቅ ማመን አቃተኝ። አበባ የመሰለ ሰውነቷን የምሽቷ ጀንበር ጨረሮች ተበተኑበት። እኔም ልብሴን አውልቄ ፈረሰኛውን ተክሎ ወደሚጋልበው ወንዝ ተጠጋሁ። ምንም ሌላ ቃል ሳትናገረኝ ቁልቁል በኃይለኛ ፍጥነት ወደሚጥመለመለው ውሃ ሙላት ገብታ እጆቿን ማወናጨፍ ጀመረች። እኔም ዘልዬ ተደረገምኩ። ከወዲያ ወዲህ ያላጋት ጀመር። ጥቂት ጓፍጬ ቀና ስል ከላይ የውሃው ሙላት ግድግዳ መስሎ ቁልቁል ሲምዘገዘግ ታየኝ። የዛፍ ቅርንጫፎችን ከመጤፍ ሳይቆጥር ከፊት ለፊት እየነዳ ላያችን ላይ ሊከነበል እየተቃረበ ነው። ከአንገቱ ቀና ብዬ ባይኖቼ ፈለግኳት። ወደ እኔ እየገሰገሰች ነው። ኃይለኛ ውሃ ሙላት ከወዲያ ወዲህ ያላትማታል።
አምልጪ አምልጪ አምልጪ!
ስል ጮህኩ። የሚመጣውን ግድግዳ የመሰለ ውሃ ሙላት ባይን ያሳየኋት። እሷ ግን ወደ ኋላ ዞር አልተመለሰችም። እንኳን ልትመለስ ወደ ኋላ እንኳን ዞር አልተመለከተችም። እኔም ወደ እሷ እሷም ወደ እኔ እንዛቅጥ ጀመር። ለረጅም ደቂቃዎች ከታላቁ ወንዝ ጋር ትግላችን ቀጠለ። ግድግዳ የመሰለው ውሃ ሙላት አይኔ ጥግ ደረሰ። ትንፋሽ አጠረኝ። በማላውቀው የፍርሃት ኃይል ወደ እሷ ገሰገስኩ። እጄ ክንዷን ለመያዝ አልታደለም። ጣቶቼ ጣቶቿን ሊነኩ ተሰይተው ሙጫ ሲቀራቸው አይኖቿ አይኖችን እየተማጸኑ እያየኋት እያየችኝ ሁሉ ነገር ጨላለመ። ግድግዳ መስሎ የመጣው መዓት ቁልቁል ደፈቀን። የተቀራረቡ ጣቶቻችን ወዲያና ወዲህ ሲነጣጠሉ ትዝ ይለኛል። ሄደች ቁልቁል ወደማልደርስበት። በማላውቀው ሁኔታ ከማላውቀው ቀዬ ሰዎች ደረቴን ተጭነው ውሃ ባፌ ቡልቅ እያለ ሲወጣ ነቃው። ከአያሌ ሰዓታት በኋላ እሷን ውሃ እንደበላት እኔ እንደተረፍኩ ተነገረኝ። አስከሬኗንም ዘመዶቿ እንደወሰዷት ነገሩኝ። እነማን ዘመዶቿ እንደሆኑም አላውቅም። ምናለ አስከሬኗን እንኳን መልሼ ባየሁት። ያቺ የአባይ ዳር አበባ እያየኋት ጠወለገች። ከዛ ወዲያ ወደ ትውልድ አገሬ መንደር አልተመለስኩም። እግሬ በመራኝ እጓዝ ጀመር። እንዲህ ነው የምነና አጀማመር።